ሰላም ሰላም የ YouTube channel ቤተሰቦች፣ እንዴት ናችሁ? ዛሬ እንግዲህ አንድ አሳዛኝ መረጃ ነው ይዤላችሁ የመጣሁት። ትናንት ማምሻውን እንግዲህ አስደንጋጭ ዜና ተሰምቷል። እሱም ተወዳጁ አርቲስት ባቡጂ ከዚህ ዓለም በሞት ተለይቷል። ከአሟሟቱ ጋር በተያያዘም የተለያዩ መረጃዎች እየወጡ ይገኛሉ። ምክንያቶቹም እየቀረቡ ይገኛሉ። እኛም ነፍስ ይማር እያልን ምክንያቶቹ ምን ይመስላሉ የሚለው ነገር አብረን እንከታተል።
አባዬ፣ ፊልሜን ላስመርቅ ስለሆነ እባክህን አንተ ካልመጣ፣ አንተ ካላስመረክልኝ በጣም ነው የሚከፋኝና እባክህና ይለዋል። አባትም እንደምንም ብሎ ከስራ ፍቃድ ጠይቆ በሱ ቦታ ሰው ተክቶ የፊልም ምርቃቱ ላይ ይገኛል። ፊልሙም ተጀመረ፣ አለቀ። ልጁ ግን ፊልሙ ላይ አልነበረም። በዚህ ጊዜ አባት በሱ ይናደድና ፊልሙ ላይ ያለው አላልከኝም፣ አንተ የት አለ ብሎ ይጠይቀዋል። በዚህ ጊዜም ልጁ አባዬ፣ ፊልሙ ላይ እኮ ሁለት ጊዜ ያሳልኩት እኔ ነበርኩኝ ይለዋል። አባትም ተበሳጭቶ ወደ ቤቱ ይመለሳል። ከዚህ በኋላ ግን አርቲስት ጌታቸው ወይንም ደግሞ በቅጽል ስሙ ባቡጂ 60 ፊልሞችን ሰርቷል። በራሱ ስም ባይሆንም በብዕር ስም ብዙ መጽሐፍቶችን አሳትሟል። ነገር ግን በዛሬው ዕለት ከዚህች ዓለም በሞት ተለይቷል። ለቤተሰብ፣ ለወዳጅ፣ ለዘመድ፣ ለአድናቂዎቹ ሁሉ መጽናናትን እንመኛለን። ለአርቲስት ባቡጂም ተስፋ የምናደርጋትን መንግስተ ሰማያትን እግዚአብሔር እንዲያወርሰው እንጸልያለን።
ለምሳሌ ቀን አፈር በልተህ መጥተህ እሷን ጀርባዬን እሽ ብትልክ እንዲህ እንዴት ነው የምታሸው? ጓያ ይሽሽ እኔ እዛ ስንት ነገር እንዴት ነው የምታሻት? አለ አይደል ሲመቻ አይደል እየየም ሲደላ እኮ ነው።
ተዋናይ ጌታቸው እጅጉ ትላንትና ምሽት ነው ከዚህ ዓለም በሞት የተለየው። ባቡጂ የሞተው በችግር ምክንያት እንደሆነ እየተነገረ ይገኛል። የሚበላ የሚላስና የሚቀመስ እንዳልነበረው ሲነገር፣ በተለይም የገባበት የመጠጥ ሱስ ለሕይወቱ ማለፍ ዋነኛ ምክንያት እንደሆነ መረጃዎች ያሳያሉ። ግለሰቡ ከመጠጥ ጋር ልዩ ፍቅር ያለው ሲሆን በዚህ ሱሱ ምክንያት በርካታ ጉዳቶች እንደደረሱበትም ይታወቃል። ይህ ግለሰብ ከመጠጥ ሱሱ ጋር ተያይዞም የበርካታ ህመሞች እንዳሉበትና ሲሰቃይ እንደነበረም መረጃዎች ያሳያሉ። በተለይም ከሰዎች ተገልሎ ጠያቂና ወዳጅ እንዳልነበረው ሲነገር፣ በሕክምና ቦታውም ብቻውን እንደነበረም ተጠቅሷል። ታዲያ ባቡጂ ትላንትና ምሽት ከዚህ ዓለም በሞት የተለየ ሲሆን ወዳጆቹ፣ አድናቂዎቹ፣ ቤተሰቦቹ ሀዘናቸውን እየገለጹ ይገኛሉ። ከ60 በላይ የአማርኛ ፊልሞች ላይም ተውነዋል።
ባቡጂ፣ ባቡጂ፣ ሰላም ነው ወይ?
አማን ነው በጣም።
ከ60 በላይ ፊልሞችን ሰርተሃል።
አዎ።
ከ15 ዓመት በላይ በሲኒማው ዓለም።
በሲኒማም በቲያትር ምናምን ነበርኩ። ቪዲዮ ቤትም ነበረኝ።
ተርጓሚም ነህ?
ተርጓሚም ነኝ።
መጽሐፍም ሰርተህ መጽሐፍ ጽፈሃል አይደል?
አነ መጽሐፍ ተርጉም ያለው አብዛኛዎቹ የኦሾ እና የራምፓ መጽሐፍ እንዳለ እኔ ነኝ የተረጎምኳቸው እዚህ ኢትዮጵያ ውስጥ ያሉት ማለት ነው።
ተርጉመሃል።
ከእንግሊዝኛ ወደ አማርኛ ማለት ነው።
ግን ያንተ ስም የለም።
አዎ፣ ያንተ ስለማይሆን የሆነ ስም ማስፈር ምናምን ጥንጥ አትመስጥም ማለት ነው።
የሰው ስራ ላይ
ያንተ credit የለውም። ገብቶሃል።
ስለዚህ በብዕር ስም ነው የምታደርገው።
በብዕር ስም ነው የማደርገው።
ከ20 በላይ መጽሐፍቶች።
አዎ፣ እንደዛ ነው። Actually አታውቃቸውም። ቶሎ ቶሎ ለእንጀራ ቶሎ ቶሎ ስለምተረጉም ምናምን ምናምን ነገር አታውቃቸውም። ግን ተረጉማለህ። ለመጽሔቶች short novel ኦች ምናምን ተረጉማለህ እና አዲስ አድማስ ላይ ምናምን ሰርቻለሁ በበፊትም እና አሰፋ ጎሳዬ ዘመን ማለት ነው።
ኦ፣ ነፍሱን ይማርና።
ነፍሱን ይማር እና ነብዩ መኮንን በነበሩበት ሰዓት አዲስ አድማስ የዛኔ famous የነበረበት 90ዎቹ።
በፊልሙ ዓለም ላይ ብዙ ሰዎች የሚገምቱት ኮሜዲ ስራዎችን ወይ ደግሞ የሆኑ ነገሮችን በቃ ነውና የሚያስበው፣ የምትሰራውን ገጸ ባህሪ ካንተነት ጋር የሚያዛምዱ ሰዎች አጋጥሞ አያውቁም? እንደው ቀልድ ብቻ የምታውቅ።
Actually በጣም ብዙ ሰው እንደዛ ነው የሚያስበኝ። አሁን ባለፈው እግሬን ታምሜ ማለት ነው፣ እግሬን ባኞ ቤት ወድቄ ታምሜ ዘውዲቱ ሆስፒታል ሄጄ ነበር እና በ stretcher እነዚህ እየወሰዱኝ ነርሶቹ በሳቅ ይሞታሉ። ካሜራ የታለ የታለ?
አንተ ተይዘሃል።
እኔ እንዲህ በ stretcher ሻወር ቤት ነው የወደኩት።
ሻወር ላይ ወደክ? ማዳለጠ።
አዳ እንትና smash እንደዚህ ወደኩና ይሄኛው እንትን አረገ፣ የተሰነጠቀ dislocate አረገ።
ተሰነጠቀ። ኦ።
እና እንደዛ ሄጄ በዘውዲቱ ካሜራ ያሉ ሲነኩኝ ኧረ ውይ ምናምን እያልኩ እየቀለድኩ
ነርሶቹ ካሜራ አንተ እቺ ቀልድ አንተ ው ትላለህ።
እና እኔ እየጨውኩ ምናምን በቃ አረ ለሴት እወዳለሁ እንጂ ልጅ የለኝም።
አይ አለ ይባላል። ብዙ ልጆች አሉ ይባላል።
የለኝም፣ እኔ ልጅ የለኝም። ግን ሴት በጣም ነው፣ ሴት በጣም እኔ እንጃ።
እሺ ባቡጂ በህይወት እንዲኖር ምን ምን ያስፈልገዋል?
መቶ መቶ ብር፣ ብዙ መቶ መቶ ብር ቢኖረኝ ደስ ይለኛል። የእውነቴን ነው እኮ የማወራህ። ብዙ መቶ መቶ ብር ቢኖረኝ በጣም።
ባቡጂ የሚጠላው ነገር?
ደንቦች፣ እዚህ እኛ ግቢ ደንቦች አሉ። እዚህ ደንቦች አሉ። አልወዳቸውም ደንቦቹ።
አዲሱ ሀበሻ ማይሞች ማለት ነው አሰርተዋል። እዛ ላይ በዚህ ቅጥነት እንዴት ዲያስፖራ አድርገው ሊያሰቡ ቻሉ?
የሚገርመው ይኸውልህ ድሀ ለካ ዲያስፖራ ይሆናል። የገረመኝ ለእኔ።
እንዴት?
የድሀ ዲያስፖራ የለውም እንዴ?
እኮ እንዴት?
እኔ አሁን ወንድሞቼ ምናምን አሜሪካ ነው ያሉት፣ አውስትራሊያ እና አሜሪካ ግን ከሲታ ናቸው። እና ከዲያስፖራ ከአሜሪካ አይከሳም እንዴ? ሁሌ ከአሜሪካ ይወፍራል እንዴ? ገብቷል። ግን በቃ ዲያስፖራ ሆኜ ግን ዘፋኝ መሆኔ ገባኝ። አይገርም? Wow wow ዲያስፖራ፣ wow wow ዲያስፖራ ምናምን እያልኩ ማለት ዘፋኝ ሆኜ ዱቅ ራሴን በአንዴ አደገኛ ዘፋኝ እሸት ማለት ነው።
ስለ ዲያስፖራ ካነሳን አይቀር ማለት ነው ከዮኒ ማኛ ጋር ተጣልታችሁ ነበርና ከዮኒ ማኛ ጋር የተታረቁት ለአንዳንድ ወጪ ዶላር ስለላክለት ነው ይባላል።
ላክልኝ አለ እሱ።
እሱ ነው
ከዚህ ዮኒ ማኛ አንተ ማለት እኮ የመጨረሻ እስኪ አረ ካሞት ጥሩ አይደለም ማለት ተወኝ ስላለ
አይ ማማት አይደለም፣ እውነታውን ነው። ማለትም ገንዘብ ሰጥቶት ነው ዝም ያስባለው ወይም በወንድሙ አስፈራርቶት ነው ይባላል። ምን ትላለህ?
በወንድሙ አስፈራርቶኛል። ግን መጣ ወንድምየው እዚህ ጊዮርጊስ ቤት እየጠጣው ማለት ነው። መጥቶ በቃ ወንድሜን ተው ምናምን አለ። ይመቼ የአራዳ ልጅ ቁጥር 3 አልኩት። ገብቷል። ግን በቃ
ውሸት ነው ማለት ነው የሚታማው ነገር ገንዘብ ሰጥቶ አይደለም የሚታረቃው።
ከየት አምጥቼ ነው ፍራንክ የምሰጠው እኔ ራሴ?
እሱ እኮ ነው እሱ ሰጥቶት ነው የሚባለው።
ከየት አምጥቼ? አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያደረጋት። ብልጽግና ምን ያደርግልናል? ብልጽግና ኢዜማ ምን ያደርግልናል? ሳትበላ ኢዜማ አለ እንዴ? ሳትበላ ብልጽግና አለ እንዴ? እሱ ሱፉ እንደዚህ አሳምሮ በቲቪ ቅርጹ እንትን ብሎ ችግኝ ይተክላል። ችግኝ የተከለ ሰው ይሞታል እዚህ ጋር። ይሄ ነው ወይ መሪነት? እንደ ዜጋ ግን ያሳስብሃል። እንደ አርቲስት እንደ ዜጋ ያሳስባል። የሆነ ሱፍ የለበሰ ሰውዬ ሰው እየተገደለ እሱ ግን ልብሱ ለብሶ ምናምን ብሎ ችግኝ እንጦጦ ይተክላል። እንጦጦ እኮ አፄ ምኒልክ እኮ የመሰረቷት ርዕሰ መዲና ናት። እሳቸው ሲመሰርቱ ግን ሙሉ ብሔር ብሔረሰብ እኩል እየኖረ ነው። እየመዘገብክ እየመዘገብሽ። ስለዚህ ኢትዮጵያ የሚያስፈልጋት አንድና አንድ የሆነ ሁሉንም ብሔር ብሔረሰብ ሳይሆን ኢትዮጵያ የሆነ ሰው ተከባብሮ የሚኖርባት እንደዚህ።
አርቲስት ባቡጂ ወይም ጌታቸው እጅጉ ሙቷል። ነፍስ ይማር። ለቤተሰቦቹ ለወዳጆቹ መጽናናት ይስጣቸው። ኢቢኤሶች ግን ምን አይነት ስራ ነው የምትሰሩት? ይሄ ልጅ art ውስጥ አልነበረም? ስላጣ ስለቸገረው ማይሆን mood ውስጥ ምናምን ስለነበረ አንዴ 10 ደቂቃ ምናምን ነፍስ ይማር፣ ለቤተሰቦቹ ለወዳጆቹ መጽናናት ይስጣቸው። ማንን ገደለ? ለማንም አንዴ ፕሮግራማችሁ ዘግታችሁ ቀን ሙሉ ሻማ አብርታችሁ የምትውሉት?
ባቡጂ ማለት አረ ነመስቴ ባቡጂ ምናምን ላለው እዛ movie ው ላይ ማለት ነው።
እሺ።
ነመስቴ ባቡጂ ማለት ሰላም አባዬ ምናምን ነው። እና ሰው ያኛውን adapt አድርጎት አሁን ማንም ሰው ጃንዋር በሚባል ነው የምታወቀው። ግን አሁን እንደዚህ audience ምናምን የሚያቀኝ ባቡጂ ምናምን በሚለው ማለት ነው።
ባቡጂ በቃ።
በቃ ባቡጂ ምናምን ካልክ ማንም እሱ እንትን ይለኛል። የሚሰጠኝም character ኧረ ባቡጂ እንደዚህ አርግ እንደዚህ አርግ እንደዚህ እየተባልክ ማለት ነው።
አሁን የህንድ ፊልም ላይ ብዙ ጊዜ የፍቅር ትዕይንት ይበዛዋል። ተራራ ላይ ይሮጣሉ፣ ይፋቀራሉ። መሰረቱን ያደረገው የህንድ ፊልም ፍቅር ላይ ነው። አንተ ስለ ፍቅር ስትል አልቅሰህ ታውቃለህ? የምር?
አላቅም።
ምንም?
አረ እንደዚህ አንተ የልደትዬ ልጅ ሆነ ካፈቀርክ እኮ hard እኮ ነው።
ለምን?
አንድ ዝም ብለህ መኖር ነው በቃ። ከጠበስ ትጠብሳለህ፣ ከዛ ከመረሸች ትመርሻለች፣ በዛው የበረረ ይበራል።
እንጂ በቃ ከምር ያፈቀርክበትን ጊዜ አታስታውሰው?
አንዲት ልጅ ነበረች።
እሺ።
ቆንጂት መንግስቱ ትባላለች፣ አሰላ ናት።
እሺ።
እና እሷ ልጅ የእውነት አፍቅሬያት ነበረ። ከዛ ደሴ ሆቴል ጋፋና ይበር የምትባል 02 ሳሉ ጫካ የሚባል አለ።
እሺ።
ታውቀዋለህ ሳሉ ጫካ?
02 ወደ ታች፣ ከቅዱስ ዮሐንስ ትምህርት ቤት ወደ ታች።
እንደዚህ ወርደ ማለት ሳሉ ጫካ ጋር ፋና ይበር የምትባል በቃ የእውነት ያፈቀርኳት ልጅ ማለት ነው።
እንደ ህንዶቹ አለቀስክ? ኩቹ ኩቹ ወታዬ አይነት ነገር አስደረገ።
Actually እንደዛ አይደለም። የኛ ዘመን ፍቅር እንትን express አታርገውም እኮ፣ አይገለጽም። ዋጥ አድርገህ። ትንሽ እግሬን ታምሜያለሁ፣ ኦፕራሲዮን ሆኛለሁ እና ዘውዲቱ ሆስፒታል ነበረ እንትን ያልኩት፣ ኦፕራሲዮን የሆንኩት። እና ያው ሰው በብዛት የሚያቀኝ በባቡጂ ነው የሚያቀኝ፣ በባቡጂ character ነው የሚያቀኝ። እና ታምሜ ተኝቼ በጣም በቃ በኋላ ራሴ መቆጣጠር አልችልም ምናምን ምናምን ተኝቻለሁ። Stretcher ላይ ነው። ብዙዎቹ ነርሶች እንደዚህ ያሉ ባቡጂ እየቀለደ እኮ ነው። ካሜራ የታለ? የታለ ካሜራው? እኔም ኧረ ወይኔ፣ ኧረ ወንድሜ ራሱ ኧረ እባካችሁ ታሟል ካላቸው እነሱ ኧረ አይ ባቡጂ፣ አይ ባቡጂ፣ ጥበቆች ምናምን እየቀለደ እኮ ነው። ካሜራውን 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 ምናምን ነገር ሆነ ስሜቴን መግለጽ ምናምን አትችልም እና
ባቡጂ በዚህ ሰዓት ፍቅረኛ ይፈልጋል? ማግባት ይፈልጋል? So በመንገድ ላይ ነህ? በፍለጋው ላይ ነህ ወይስ እንዴት ነው? በመንገድ የሚመጡ ሰዎች
On the way.
On the way something አለ ማለት ነው። የሆነ ሴት አለች?
የለችም። ግን
On the way ከሆንከው መንገድ ላይ ነህ፣ somebody አለ ማለት ነው።
አንተ investigate እያደረከኝ ነው ምናምን።
ሳይሆን ያው reality ነው የምናወራው።
ስለዚህ
ምናልባት የምታስብህም ሴት እኮ ልትኖር ትችላለች። ሚስት ከላይ ነው።
ከላይ አላህ ነው የሚሰጥ፣ እግዚአብሔር ነው የሚሰጥ።
ችግር የለውም። ስለዚህ ከፈጣሪ እስክትመጣ እየጠበቅኩ ነው። ማግባት መሞሸር እፈልጋለሁ።
ከላይ ነው አላህ።
ባል ለመሆንስ አንተ ዝግጁ ነህ?
Ready 100% ባል ለመሆን። በቃ ጥሩ ፍራንክ ያለ፣ ኮንዶሚኒየም ያለ settled የሆነ ነገር፣ settled
ለኑሮ የተደራጀ
የተደላደለ ነገር ካለ ነገር ባል መሆን ትችላለህ። ልጆች ሲመጡ ደግሞ fix ማድረግ ይችላል።
Personality ላይስ ምንም አያስፈልግም?
Personality ጨዋ ነኝ እኔ፣ ጨዋ ነኝ።
ጨዋ ነኝ። ለቤቴ መሆን እችላለሁ፣ መኖር እችላለሁ። ልጆች በወልድ ልጆቼ መንከባከብ እችላለሁ። ስለዚህ ባል ስብዕናው ሳይሆን ዋናው ነገር እጁ ላይ የያዘው ነገር ነው ወሳኝነት ነው የምትለው?
አይደለም፣ ፍራንክ ምናምን እኮ አይደለም እኮ። Normally ፍራንክ ስላለ ምናምን አይደለም። ከተግባባህ ምናምን እኮ እሷ fix ታደርጋለህ፣ አንተ fix ታደርጋለህ።
ባለው ይኖራል።
ባለው ይኖራል። እኛ እናታችን ማለት ነው ቤት የለችም። በ80 ብር ግን 10 ልጆችን ያሳደገችው በ80 ብር ማለት 80 ብር።
ዘመኑ ነው ዘመኑ።
ዘመኑ ምናምን ሰው she can fix everything። በቃ አባታችን ማለት ግን fix ያደርጉታል። የአሁኑ እናቶች አላውቅም።
እንደምንም ቀዳዷን
ገብቷል። ጨው ስንት ነው? 5 ሳንቲ ገዝተህ ታውቃለህ? ሸቅጥ አብይ መጥቶ እኮ ድሀ የማይኖርባት ሀገር ነው ያደረጋት። ብልጽግና ምን ያደርግልናል? ብልጽግና ኢዜማ ምን ያደርግልናል? ሳትበላ ኢዜማ አለ እንዴ? ሳትበላ ብልጽግና አለ እንዴ? አማራን ለይቶ መግደል ምን ማለት ነው? አማራ ሲገደል ጸጥ ብሎ ማየት ምን ማለት ነው? አብይ መጥቶ እኮ ድሀ የማይኖርባት ሀገር ነው ያደረጋት። ብልጽግና ምን ያደርግልናል? ብልጽግና ሳትበላ ብልጽግና አለ እንዴ? እዚህ ጋር ህወሓት የሚባል መጣና ጁንታ ብሎ አስወገዱት። በደንብ ቅረጹት። ጁንታ ምናምን ብሎ አስወገዱት። አሁን ደግሞ የመጣው ደግሞ እራሱ ጁንታ ማሊያ ቀይሮ ማለት ነው። ጁንታ ምናምን አሉ። እሺ ሄዱ ይሄዱ፣ የራሳቸው ጉዳይ፣ አያገባኝም ወይ አያገባንም። ከዛ በኋላ ሄደ አማራ ክልል በየቦታው ለምን አማራን ትገላለህ? ምን ማለት ነው? አማራ ሲገደል አብይ ቁጭ ብሎ ጺሙ እንደዚህ ኦ አሰርቶ ቁጭ ብሎ የሚያወራው እዚህ ስለ እንትን ከቤተ መንግስት እስከ እንትን ስላለው መናፈሻ፣ እዛ አማራ በየቦታው እየሞተ አብይ ስለ መናፈሻ ያወራል። ይሄን ቀረጸው። ከዛ አብይ 4 ኪሎ ጋር መናፈሻ ያሰራል። ወለጋ እየሞተ እሱ ሱፉ እንደዚህ አሳምሮ በቲቪ ቅርጹ እንትን ብሎ ችግኝ ይተክላል። ችግኝ የተከለ ሰው ይሞታል እዚህ ጋር። ይሄ ነው ወይ መሪነት? ይሄ እንዴት ነው አስተዳደር? እኔ እንደ ባለሙያ እንደ አርቲስት ምናምን ሳይሆን እንደ ዜጋ ግን ያሳስብሃል። እንደ አርቲስት እንደ ዜጋ ያሳስባል። የሆነ ሱፍ የለበሰ ሰውዬ ሰው እየተገደለ እሱ ግን ልብሱን ለብሶ ምናምን ብሎ ችግኝ እንጦጦ ይተክላል። እንጦጦ እኮ አጼ ምኒልክ እኮ የመሰረቷት ርዕሰ መዲና ናት። እሳቸው ሲመሰርቱ ግን ሙሉ ብሔር ብሔረሰብ እኩል እየኖረ ነው። እየመዘገብክ እየመዘገብሽ። ስለዚህ ኢትዮጵያ የሚያስፈልጋት አንድና አንድ የሆነ ሁሉንም ብሔር ብሔረሰብ፣ ብሔር ብሔረሰብ ሳይሆን ኢትዮጵያ የሆነ ሰው ተከባብሮ የሚኖርባት እንደዚህ እንጂ እዚህ ጋር ተብሎ የሆነ ብሔር ስለሆንክ ብቻ የምትገደልበት፣ የሆነ ብሔር ስለሆንክ ብቻ የምትፈናቀልበት፣ ከዛ እሱ ደግሞ ቲቪ ሄዶ እንትን ምንድነው ስሙ ኖቤል ሽልማት የሚሸለምበት። ነጮች ባለጌዎችና አጃጃሎች ናቸው። ምንም ሳይሰራ ሸለሙት። እሺ ይህ ሰው እጁን ታሰረ፣ ሸለሙት አይሰላም ብለው መዝግቡት። ኢትዮ ኤርትራ ጦርነት እግዚአብሔር ይምር። ኢትዮ ኤርትራ ጦርነት ድንበር ስምምነት ተብሎ ኢትዮጵያና ኤርትራ እንዴት ተስማሙ ተባለ። ድንበር ስምምነት ሳይደረግ ኢትዮጵያና ኤርትራ እንዴት ነው የሚስማሙት? ባድማ የማናት ምንድነው 27 ዓመት ይጣላንበት እንትን ምንም ሳይስማማ ግን እሱ ሄዶ ጺሙን አሳምሮ አስመራ ቤተ መንግስት ቀምቅሞ መጣ። ኢሳያስ መጣ አዲስ አበባ ቀምቅሞ ተመለሰ። እዛ border ተከፈተ። Border ሲከፈት እንዳለ ኤርትራውያኖች መጡ። ከዛ ተዘጋ። ጎተራ ኮንዶሚኒየም እዚህኛ ጋር ሲመጡ እንዳለ ኤርትራውያን ያሉት ወዲያው ተዘጋ። ለምን? ከአቅም በላይ ነው። ሳይስማሙ ተከፈተ፣ ሳይስማሙ ተዘጋ። አረ ካወራ ነው ነፍ ነው።